ሕፃናት የልጅነት ጊዜያቸውን ቦርቆ የሚያሳልፉበት ሰፊ ሜዳ በደጃቸው መኖሩ ደስታቸውን በእጅጉ ጨምሮላቸዋል። ለጥ ያለው ሜዳ እንኳንስ እምቦቀቅላዎቹን አዋቂውንም ይጣራል። ጉራጌዎች ጀፎረ ይሉታል። ሰፊ ጎዳና እንደማለት ነው። ተፈጥሮና የሰው ልጅ አሻራ የተዋሃደበት፣ የጉራጌ ባህልና እሴት የተጋመደበት ይህ ሰፊ ጎዳና ጥንታዊው የጉራጌ አባቶች ትላንት ላይ ሆነው አሻራቸውን ለአሁኑ ትውልድ አሸጋግረውበት አልፈዋል።
ጀፎረ ሲመሰረት እኛ በእነሱ እድሜ ሆነን ይሄን አስበዋል ብሎ መተንበይ ብዙ መመራመር ይጠይቃል። ሲጀምሩት አንደኛውና ትልቁ ነገር በዘመኑ በነበሩት የንግድ አይነቶች በጣም ሰፊ እንቅስቃሴ ያደርጉ ነበር። በሚንቀሳቀሱበት ወቅት ይሄን ጀፎረ ታሳቢ ያደረገ ዋናውን ሀሳብ መውጫ፣ መግቢያ፣ መሄጃ፣ መመለሻ ታሳቢ ያደረገ እይታ ነው።
ለምን ወደፊት ትውልድ እየጨመረ ቁጥሩ እየጨመረ ሲሄድ የመሬት ጥበት እንደሚኖር በማሰብ፣ የመሬት ጥበት ያለበት ሰው ሊኖር ይችላል። ብዙ ማህበራዊ ችግሮቻችን ለመፍታት የምንችልበት ነገር የጋራ ነገር ማስቀመጥ አለብን ብለው በጣት የሚቆጠሩ ሰዎች ናቸው ያስቀመጡት።
ጀፎረ ይህን ያህል ዥር ወይም ዘንግ፣ አንዱ ዘንግ 3 ሜትር ከሩብ ነው። በዘንግ ለክተን ስድስት ዘንግ ወይም 12 ዘንግ ይሁን። እንዴት እንለካው? ከመሃል የቆርቅዬ ወይም የመሃል ቅዬ የሚባል አለ። መሃል መነሻ መሃል የቆርቅዬ ወይም የሂን ቅዬ ይባላል። ከዚህ ተነስተው ወደ ደቡብ ወይም ወደ ሰሜን፣ ወደ ምስራቅ ወይ ወደ ምዕራብ ይለካሉ። 3 ሜትር ተኩል፣ ወደዛም 3 ሜትር ተኩል ይለካሉ። ተለካ ማለት ተወሰነ። ማንም ሰው ከዛ ተለክቶ ከተሰጠው ቦታ አንድ ስንዝር ማለፍ አይችልም።
እዚህ አካባቢ በጣት የሚቆጠሩ አዛውንት አባቶች የሚያውቁት የመሀል ድንጋይ አለ። እዛ ዳር ላይ ደግሞ ሌላ ድንጋይ አለ። ስንት ድንጋዮች አሉ? ሶስት። ምን ይባላሉ? ቅየ። ይሄኛው ምን ይባላል በጉራግኛ? የሞረ ቅየ ይባላል። የዳር ድንጋይ ጠባቂ ማለት ነው። ይሄ ደግሞ ምን ይባላል? የሂን ቅየ። ልብ፣ ሂን ማለት ልብ ማለት በጉራግኛ ልክ እንደ ልብ መሀል ጠብቆ የሚያኖር ማለት ነው። የሂን ቅየ ይባላል። እዛ ጋር ደግሞ ስትሻገር ያኛው የሞረቅ ይባላል። እርግማን አለው፣ ቃል አለ። በጣም የሚገርማችሁ ቃል አለ። አሁን የሚጠበቀው በሚሊሻ፣ በፖሊስ፣ በአቃቢ ሕግ፣ በምናምን በምናምን አይደለም እኮ፣ በቃል ነው የሚጠበቀው። ይሄ መሬት ምንድን ነው ቃላቸው? ከዚህ መሬት ቆንጥሮ ወደ ግቢ ያስገባ ካረባ አይባረክለት፣ ተረግሟል። ምናልባት ከዚህ አካባቢ ወጥቶ ድንበሩን አልፎ የመጣ ከሆነ ይሄ ሰውዬ ምን ይደረጋል? ያ የሰራው ያ ያፈራው በሙሉ ለቀበሌ ህዝብ ውርስ ይደረጋል። ቤት ራሱ ያፈራ የገነባበት ከሆነ ያ ቤት ተፈርሶ ለቀበሌ ልማት ገቢ ይደረጋል። ከዛ በኋላ አጥሩ በቦታው ላይ ተወስዶ ድንጋዩ ተተክሎ ማስጠንቀቂያ ተሰጥቶት ያ ቦታ እንዲጠበቅ ይደረጋል።
በሀገር በቀል እውቀት የተቀየሰው ጀፎረ የጉራጌ የወል ሀብት ነው። ቱባው የጉራጌ ባህል ደምቆ የሚታይበት ጎዳናም ጭምር ነው። ጉራጌዎች የትኛውንም ማኅበራዊ መስተጋብራቸውን የሚከውኑት ጀፎረ ላይ ነው። በጥቅሉ ሐዘናቸውንም ሆነ ደስታቸውን የሚጋሩት በዚሁ ስፍራ ነው።
አረፋ ይምጣ፣ መስቀል ይምጣ፣ ገና ይምጣ፣ ፋሲካ ይምጣ፣ ከበሯቸውን ይዘው ወጥተው የሚይዙትን ይዘው ወጥተው ደስታቸውን የሚያበስሩበት ቦታ ነው። ሐዘን እንወጣበታለን። ለሰርግ ጊዜ እንጠቀምበታለን። ሰው ሲጣላ እናስታርቅበታለን። ዝናብ ሲበዛ፣ ዝናብ አጥሮ ደግሞ ፀሐይ ሲሆን ምልጃ ወደ እግዚአብሔር የሚቀርብበት። ከዚህ ባሻገር ደግሞ ከየቤቱ የሚወጡ እንስሳት አሉ። እነዚህ እንስሳት በማህበር ነው የሚጠበቁት፣ የሚታገዱት። ከእያንዳንዱ ቤት እያወጣ ለእረኛው የሚያስረክብበት።
ጀፎረዋችን ለእኛ ውባችን ነው። ምንም ባይኖረን እኛ እንደ ሀብት እናየዋለን። ድሮ በአባታችን ጊዜ ልጅህን ስጠኝ ሲል የወንድ አባት ወደ ሴት አባት ሲመጣ ምን አለህ ይባል ነበር። ሁለት ገባ መሀል ነች፣ ውሃ ወንዝ አለኝ፣ ጥሩ ጀፎሮ አለኝ ይል ነበር አባታችን ማለት ነው። ለባለቤታችን ወይም ደግሞ ለባለቤታችን አባት ሀብት አልተጠየቀም። ሜጌቻ የሚባል ወንዝ አለ፣ እንድብር ገባ አለ፣ አገና ገባ አለ። በሁለት ገባ መሀል ነች ትኖራለች። ጥሩ ጀፎሮ አለኝ ስጠኝ፣ ሀብት የለኝም ይሉ ነበር አባታችን።
ይሄ ጀፎሮ በነገራችን ላይ እንዲሁም ብቻ መዘርጋት አይደለም፣ የሰላምም ቀጠና ነው። ለሰላምም መወያያ ቦታ ነው። እዚህ ትንሽ የለ ትልቅ የለ፣ ሁሉም ተያይዞ በዚህ ጀፎሮ ላይ እኩል መብት አለው።
ጀፎረ ላይ ያለን ዛፍ መቁረጥ ከቶኑ አይታሰብም። በተጨማሪም ሁሌም ጽዱና ውብ ሆኖ ይታይ ዘንድ የእያንዳንዱ ነዋሪ ግዴታ እንደሆነ ተደንግጓል።
ጀፎረ እንዲጠበቅ፣ ጀፎረ እንዲከለል፣ ጀፎረ ማንም ሰው እንዳያደርገው፣ ምንም ነገር ሊያደርግ የማይችልበት እርግማኖች፣ ቃለ መሐላዎች የታሰረው ጆካ ላይ። ጆካ ማለት የጉራጌ የመጨረሻው ሰበር ችሎት ማለት ጆካ ነው። ይህ እንጨት ሲተከል ለምንድን ነው ያደረጉት? አንድ መሰብሰቢያ ነው። ሁለት ደግሞ የደከመው ሰው መንገድ እየሄደ፣ አሁን ይሄ መንገድ አንድ ወረዳ ከአንድ ወረዳ ቀልፎም ሌላም ዞን ያገናኛል ይሄ መንገድ። ስለዚህ በእግር የሚመጣ ሰው ምን ያደርጋል? በበቅሎ የሚሆን በፈረስ ከመጣ፣ ድሮ መኪና የለም፣ ሲመጣ ምን ያደርጋል? እዚህ ጋር ያርፋል ማለት ነው።
ጀፎሮ አይደለም የአካባቢው ሰው መንገደኛ የመጠበቅ ግዴታ አለበት። ቤት ይጠረጋል፣ ደጅ ይጠረጋል። ጀፎሮ የግድ ነው። ምክንያቱም ሽማግሌ ይቀመጥበታል፣ ህፃናት ይጫወቱበታል እና ይሄ በእያንዳንዱ ቤት ውስጥ የተጣለ ኃላፊነት ነው።
በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው የገጠር ኮሪደር ልማት ዓላማው የእያንዳንዱን አርሶ አደር ቤትና የአኗኗር ዘዬ መቀየርና በቤተሰብ ደረጃ የአርሶ አደሮችን ሕይወት መለወጥ ሲሆን፣ የጀፎረ ልምድም ለገጠር የኮሪደር ልማት ዋነኛ እርሾ ሆኖ እንደሚያገለግል ታምኖበታል።
ቤታችን በሶስት በአራት የተከፈለ ነው። ጭስ ቤት አለ። በዛ ውስጥ የከብቶች አሉ። የእንግዳ ቤት አለ። መኝታ ክፍል አለ። ደጃችን እንጠርገዋለን። ጀፈሯችን ከቤቴ ፊት ለፊት ያለውን ሁሉም እያንዳንዱ በመጥረግ ከግቢው ጋር ተመሳሳይ ውበት እንዲኖረው እናደርጋለን። ግቢያችን ስናየው ፊታችን አይጠቁርም፣ ንጹህ ነው። አጥሩን አልፈን ጀፈሮ ስንወጣ ፊታችን አይጠቁርም፣ ንጹህ ነው።
የገጠር ልማት ባለሙያዎች እንስሳትና ሰው አንድ ላይ መኖር እንደሌለበት ትምህርት በመስጠት እንስሳት ለብቻው፣ ማድ ቤት ለብቻው፣ የሰው መኖሪያ ለብቻው ያንን ሁሉ ከሰው ምክርና እገዛ በመጨመር እንግዲህ የበኩላችንን አስተዋጽኦ እያደረግን በእንዲህ አይነት መልክ አለ ማለት ነው ይሄ አካባቢ።
የገጠር ኮሪደር ልማት የአርሶ አደሩን የአኗኗር ዘዬ መቀየር ያለመ ሲሆን፣ ይህም የቤትና የአካባቢ ንጽህናን እንዲሁም በቤተሰብ ደረጃ የምግብ ዋስትናን ማረጋገጥንም አካቷል። ለዚህ ጥሩ ምሳሌ ደግሞ በጉራጌ አካባቢ የሚታየው ጀፎረና ከጀፎረ ጎን ለጎን ደምቀው የሚታዩት ማራኪ መንደሮች ናቸው። እያንዳንዱ የመንደር ውበት ከጀፎረ ግርማ ሞገስ የተቀዳ ይመስላል። ጉራጌዎች በጋራ ከሚጠቀሙበት ጎዳናቸው ባሻገር ግቢያቸው ጽዱና ውብ እንዲሆን በእጅጉ ይተጋሉ። ለምግብነት የሚውሉ አረንጓዴ ተክሎችንም በግቢያቸው በመትከል በጀፈሮ ላይ የሚታየው ውበት በግቢያቸውም ነግሶ እንዲታይ መታተር የዘወትር ተግባራቸው ነው።
እኛ ሀብታችን ጀፎራችን ነው። ግቢው አጥር ይታጠራል። አጥር ታጥሮ አበባ ይተከላል፣ ጎመን ይተከላል፣ ማንጎ ይተከላል፣ እንሰት አለ፣ ቡና አለ።
መሬታችን ለም ነው። በደቦ እንሰራለን። መደብ አውጥተን ከዚህም በፊት ሽንኩርት ተጠቅመናል፣ ካሮት ጥቅልል ተጠቅመናል።
ጀፎሮ ላይ መሰረተ ልማቶች ስትሰራ እንደኛ አካባቢ የሚገጥም ነገር የለም። አጋጣሚ ያለንበት ቦታ የውሃ ዝርጋታ ያለበትና እንደዚሁም የመብራት ዝርጋታ ያለበት ስለሆነ አንደኛ ጀፎሮም ሲቀመጥ ለመሰረተ ልማት ታሳቢ ተደርጎ ይቀመጣል። ከዛ መሬት ላይ ማንም መቀነስም አይችልም፣ መውሰድም አይችልም። እየጠበቀ ነው ለትውልድ ትውልድ የሚያሸጋግረው። በሰሞኑ እንደ ሀገር በጠቅላይ ሚኒስትራችን የተጀመረው በተለይ የኮሪደር ልማት ጀፎሮውን በማስዋብ እዚህ እንደምታዩት አቮካዶ፣ ሙዝ፣ ፓፓያ፣ ማንጎ እዚህ ቀበሌ ላይ በስፋት ይገኛሉ። ይሄም ደግሞ የአካባቢያችን ማህበረሰብ ቀድሞ ከነበረው ወረት እየጨመረ አሁን መንግስታችን በተለይ ለአረንጓዴ ልማት በሰጠው ትኩረት ጭምር የጀፎሩን ይዘቱም ሳይለቅ እንደዚሁም ደግሞ የመንግስት initiative ን ደግሞ በማስቀጠል ላይ እንገኛለን። የምግብ ዋስትናውም የንጽህናውም እንደዚሁም ደግሞ የባህልም ይዘቱ በተቀናጀ መልክ እየተሰራበት የሚገኝ ቦታ ነው።
የገጠር ኮሪደር ልማት የአርሶ አደሩን ሕይወት የመቀየር እሳቤን ያነገበ ነው። ከእሳቤ ውስጥም የመሠረተ ልማት ዝርጋታ ተጠቃሽ ነው። ለዚህ ደግሞ ጀፎረ በእጅጉ የተመቸ በመሆኑ ይህንን በማሳካት ረገድ ሚናው የጎላ ነው።
ውሃ፣ መብራት፣ ልዩ ልዩ ልማቶች በሚገቡበት ሰዓት የዚህ ጀፎሮ መስተካከል ትልቅ አስተዋጽኦ አላቸው። ወደ ሌላ አካባቢ ግን እንደዚህ አይነት ተሞክሮ ቢሄድ እጅግ እጅግ በጣም ወሳኝ ነገር ነው ብዬ ነው የማስበው።
አሁን ከወልቂጤ ሆሳና በሚሄደው መንገድ ላይ እኮ መንገዱ ሲሰራ እኮ አንድ አጥር አልፈረሰም፣ አንድም ቤት አልተነካም። መንገድ ይሰራ ቢባል አሁን እዚህ ጋር በቃ ወይ በዛኛው ጎን ወይ በዚህኛው ጎን መንገድ ይወጣል። በቃ የሚፈርስ ነገር የለም። ሁለተኛ እሱ ብቻ አይደለም፣ አረንጓዴነቱ ይዩታ፣ ውብ፣ ምቹ፣ ሳቢ ነው። ለመኖሪያነት በጣም ያጓጓ ነው። ስለዚህ ይህ ለሀገር ትልቅ ትሩፋት ነው። ሌላው ኢትዮጵያ ክፍል በሙሉ በዚህ ልክ ቢሰራ ለመኖሪያነት ለመጓጓዣ ምቹ የሚሆን ነገር መፍጠር ይቻላል። ሌሎችም አካባቢ በዚህ ቢሰፋ የተወሰኑት መጥተው ራሱ ያለው ነገር ቢያዩ።
የገጠር ኮሪደር ልማት ለአርሶ አደሮች ምቹ አካባቢን የመፍጠር ራዕይን ሰንቆ በተለያዩ አካባቢዎች መተግበር ጀምሯል። ለራዕዩ ስኬታማነትም በየአካባቢው የሚታዩ መልካም ተሞክሮችን መቀመርና ማስፋት እቅዱን ከዳር ለማድረስ በእጅጉ አጋዥ እንደሆነ ይታመንበታል።